ሰላም ጤና ይስጥልኝ ክቡራትና ክቡራን የመንጎል ቲዩብ ተከታታዮች እንዴት አላችሁ? በዛሬ ጉዳያችን ህወሓትን የተመለከቱ አዳዲስ መረጃዎችን ይዘንላችሁ እንቀርባለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። መንጎል ቲዩብን like፣ share፣ subscribe፣ comment በማድረግ ቤተሰብ ይሁኑ። አሁናዊ ዜናዎችን ይዘንላችሁ እንቀርባለን። ህወሓት የአገሪቱን በትረ መንግስት ወሮ ከያዘ ሩብ ምዕተ ዓመት ሊደፍን ነው። በእነዚህ ሁሉ ዓመታት ሲለው በዲሞክራሲ ስም እያላገጠ ሲያሰኘው ደግሞ በፌዴራል ፖሊስና ጦር ኃይሎች እየደፈጠጠ ሲገዛ ኖሯል። የአገዛዙን ኢዲሞክራሲያዊነት ለመገንዘብና እሱ የሚመርጠው የፖለቲካ ቧልት ሳይሆን ዲሞክራሲያዊ ስርዓቱን እውን ለማድረግ የሚበጅ ሁነኛ የትግል ስልት መርጦ ለመገኘት የታለፈው ጊዜ እጅግ በጣም ከበቂ በላይ ነው። አለመታደል ሆኖ ግን አብዛኞቹ ተቃዋሚ ነን ባይ ድርጅቶች ከመጃጃል ለመላቀቅ ብቃት ሳያገኙ ቀርተው ይሁን ወይም ደግሞ አውቀው የተኛ ቢቀሰቅሱት አይሰማም እንዲሉ አይነት ነገር ሆኖ የገዢው ቡድን የምርጫ ድራማ አዳማቂና ማላገጫ ከመሆን የዘለለ እርባና ያለው ነገር ሳይሰሩ ዘልቀው 27 ዓመታትን አልፈዋል። በዚህ ሳቢያ ጎሳ በቀሉ ፋሽስታዊ አገዛዝ በራሱ ጥንካሬ ሳይሆን በተቃዋሚው ድክመት ሳቢያ ካሰበው በላይ በስልጣን ኮርቻ ላይ ፊጥጥ እንዳለ ለመክረም የታደለበት ሁኔታ ውስጥ ገብቶ ነበር የከረመው። ስለ ህወሓት ማንነትና ምንነት ገና ድርጅቱ ጫካ ሳለ የተነገረና የታወቀ ጉዳይ ነበር። ድርጅቱ ስልጣን ከያዘ በኋላ በወታደር ኃይል እየደፈጠጠ በግፍ የንጹሐንን ሕይወት እየቀጠፈና ለመብታቸው የሚታገሉ ዜጎችን እንበለ ፍትህ ዘብጥያ እያወረደ እውነተኛ ባህሪውን በገቢር አሳውቆን ከርሟል። በተለያየ ደረጃ የስርዓቱ አገልጋይ ሆነው አብረው ሲወቅጡን የከረሙትም በሆነ ምክንያት ስርዓቱን ሲለዩ ስለ ስርዓቱ ግምነት እና ደግሞ አላስፈላጊነትና መላሸቅ ሲመሰክሩ እየዋሉ ሲመሰክሩ ሲያድሩ አይተናልም ታዝበናልም። የስርዓቱ ቁንጮ የነበሩት ሟቹ ሰውዬም ጣታችንን እጃችንን እና ወዘተ እንደሚቆርጡን እኝኝ እስኪለን ድረስ እየዛቱና በገቢርም እያሳዩን ለሀገሪቱና ለሕዝቧ ያላቸውን ንቀትና ጥላቻ ሲያሳዩን ከርመዋል፣ ሲበድሉን ኑረዋል። ይህ ሁሉ ግና የሚገባንም የሚስማማንም አንመስልም። አገዛዙ ራሱ እኔ ግም ስርዓት ስለሆንኩኝ መወገድ ይገባኛልና ይኸው ራሴን በራሴ መነገልኩላቸው እስኪለን የምንጠብቅ ስንጠብቅ የነበረን ብዙዎቻችን ነበር። ይህ ደግሞ ሲያምረን ይቀራል እንጂ መቼም ቢሆን ህወሓት ከስልጣኑ አይለቅም ነበር። ካለፈው የቅርብ ጊዜ የሀገራችን ታሪክ ልንማር እንደምንችለው አገዛዞች በህዝብ ቢጠሉም ባይፈለጉም ራሳቸውን በራሳቸው ሲፈነግሉ ወይም ተነስተው ሲጠፉ አላየንም። ለምሳሌ በየካቲት 1966 ዓ.ም ህዝባዊ አብዮት የተገረሰሰው አጼያዊው ስርዓት ተዳክሞና አብቅቶለት ሳለ ገፊ አሻ እንጂ ራሱን በራሱ አልፈነገለም። ህወሓት ወያኔ ገረሰስኩት፣ አሸነፍኩት፣ ቅብርጥሴ ምናምን እያለ የሚመጻደቅበት የኢሰፓ ኢህአዳሪ ስርዓትም ቢሆን ህዝቡ ፊት ነስቶት ድጋፍ ነጥፎበት ውስጡ ተቦርቡሮና በቁሙ ደርቆ እያለ ራሱን በራሱ አልመነገለም። ሎተሪ በወጣለት እድለኛ በሆነው በወቅቱ ህወሓት ወያኔ እስኪተካ ጠበቀ እንጂ። የህወሓት ወያኔ ፋሽስታዊ መንደርተኛ ቡድንም ከእርሱ በፊት እንደነበሩት አስወጋጅ እስኪያገኝ ድረስ ቀርንቶም ቢሆን ባለበት መገኘቱ የማይቀር ነው። ሁኔታው የሚጠይቀው ይህንን ሆኖ ሳለ ተቃዋሚ ነን ባዮች ግን አሁንም ጊዜያቸውን ጉልበታቸውን የሚያባክኑት ከምጽአተ ህወሓት ዋዜማ አንስቶ ታውቆ ያደረገውን ያገዛዙን ጸረ ኢትዮጵያዊነት፣ ኢዲሞክራሲያዊነት፣ ቤተሰባዊነትና መንደርተኝነት እንዲሁም ሙሰኝነት ወዘተረፈ በመደስኮር ላይ ነው። ብዙ ተቃዋሚ ነን ባይ ወገኖች የድግምት ነገር እስኪያስመስልባቸው ድረስ ቆርጦላቸው ከእንደዚህ አይነት አባዜ ለመውጣት ካገዛዙ ጋር የሚያደርጉት ድሪያ ለማቆም በቅተው አያውቁም። እርግጥ ነው የተቃዋሚ ጎራ ውስጥ ጥራት ጎድሎ የእንክርዳዱም የስንዴውም አንድ ላይ መርመስመስ አብዝቶ የሚታይ በመሆኑ ተቃዋሚውን ኃይል በአንድ የወል ስም በጥቅሉ በተቃዋሚነት ብቻ ፈርጆ ማየት አይቻልምም ተገቢም አይደለም። ለከፊሉ የተቃዋሚ ጎራ ዲሞክራሲያዊ ስርዓትን ማምጣት፣ ሀገርን ከጥፋት መታደግ፣ ህዝብን ከአረመኔያዊ ጎሰኛ አገዛዝና ከድህነት አረንቋ ነፃ ማውጣት የትግሉ ማዕከል ነው። ለስራ አጥ ፖለቲከኞች ደግሞ የአሰሪና ሰራተኛ መገናኛ ማዕከል ነው፣ መኖሪያቸው ነው፣ የዕለት ጉርሳቸው፣ ጉሮራቸውን የሚደፍኑበት ዳቦ የሚገዙበት፣ ለሌሎች ደግሞ የጡረታ ዘመን ጊዜ ማሳለፊያና ዝና መሸመቻ ገበያ ነው። በእርግጥ ጸረ አገዛዙ ትግል ለአንዳንዶቹ የጡረታ ጊዜ ማሳለፊያ ነው ሲባል ትግሉ የወጣቶችና የጎልማሶች ብቻ ነው የሚለውን ደካማና ከፋፋይ ቅኝት ለማቀንቀን ወይም ለመደገፍ አይደለም። የሕዝባቸው መከራና የሀገራቸው ሕልውና አደጋ ላይ ወድቆ መገኘቱ ሰላም ነስቷቸው በማረፊያ ጊዜያቸው ለሕዝባቸውና ለሀገራቸው ከልብ ተቆርቁረው ሲታገሉ መከራ የተቀበሉ፣ ለፋሽስታዊ ስርዓት ጥቃት የተዳረጉና አሁንም በእንደዚህ አይነት ሁኔታ ውስጥ ሆነው የሚታገሉ አዛውንቶች፣ ወጣቶች መኖራቸው የአደባባይ ሚስጥር ነው። መጥቀስ የተፈለገው እንግዲህ ያልሆኑትን ነው። ነገር ግን ጠጠር ሲልና የሚያስጠጋ ሲገኝ ሸብረክ ብለው ከሞስቢቱ ስር የሚነጠፉ፣ አገዛዞቹ ደክመው ሲታዩቸውና አስጠጊ ሲታጣ ደግሞ የሕዝብ መብት አስከባሪ ፊት አውራሪዎች ሆነው የሚያደናግሩትን ነው እንዲህ የምንለው። ያም ሆነ ይሄ ግን የተቃዋሚው ጎራ ጥራት ነጥፎበታል። እውነተኛ ለሕዝብ መብት የሚታገሉ ኃይሎች የምርጫ ሰሞን አውደልዳዮችና ፍርፋሪ ለቃሚ የፖለቲካ ስራ አጦች አንድ ላይ የሚርመሰመሱበት ዝብርቅርቁ የወጣ የገበያ ቦታ ሆኖ ነው የሚታየው። ድክመት ጠርንቆ ይዞትና ጨለምተኝነት አጥልቶበት ተስፋን አመካኝ ሆኗል። በዚሁ ጎራ ውስጥ የሚርመሰመሱት አብዛኞቹ ተቃዋሚ ነን ባይ ስብስቦች ገዢ ቡድኑ ሲያጉረጠርጥባቸው ጭራቸውን ቆልፈው የሚሽመጠመጡና ላላጠፉት ጥፋት ምህረት የሚማጸኑ የአገዛዙ አሻንጉሊቶች ተስፋ አስቆራጭ የህዝብ ማፈሪያዎች ሆነው የሚታዩትም ለዚህ ነው። የተሻለ ነው ከተባለም ከድምፅ መስጠት በፊት ድምፅ ተቆጥሮ ባለቀለት ቢሸነፍም ባይሸነፍም አሸናፊው ገዢ ቡድን በሆነበት ምርጫ ለመሳተፍ እየተሽቀዳደሙ ከምርጫው በፊት ተሸንፈው ለውድድር የሚቀርቡ ለአገዛዙ የምርጫ ቧልት ሽፋን ሰጪ ከመሆን አያልፉም። ጥቂት የጸና አቋም ይዘው የሚታገሉ ግለሰቦች በየድርጅቶቻቸው ሊታገሉ መቻላቸው አሌ የማይባል ቢሆንም የአብላጫው የህገ ደደቢት አክባሪ ተቃዋሚዎች ባህሪ ግን ከዚህ ብዙ ርቆ የሚታይ አይደለም። ከላይ የጠቀስነው የህወሓትና የሰርጎ ገቦቹ የመድረክ ላይ ተውኔት ነው። ህወሓት ላለፉት 27 ዓመታት እንደ ድል እጁ የወደቀችውን አገር አጥንቷን ሳይቀር ግጧታል፣ በልቷታል። እርግጥ ነው ከሰው ልጅ መሰረታዊ ባህሪ አንጻር ስልጣን ይዞ ልልቀቅ ማለት የማይታሰብ ነው። ህወሓትም ገና ሌላ 25 ዓመታት የመግዛት እቅድና ዓላማም ነበረው። ለዚህ ምሳሌ የሚሆነው የዛሬ 5 ዓመት ገደማ የግንቦት 25ኛ ዓመት ክብረ በዓል ሲከበር ገና ወደፊት 25 ዓመታትን እንገዛለን ያሉትን ሰውዬ ማስታወሱ በቂ ነው። እነዛ ፋኖና ቄሮ የተባሉ ወጣቶች ንቅናቄ ላይ የአምላክ ድጋፍ ታክሎበት ከውስጣቸው በግፍ አገዛዛቸው የተማረሩን ግለሰቦችን አብቅሎ ከስልጣናቸው አባሮ ቀይ መንደሬ ወደሚሉት ቦታ አባሯቸዋል። ለወትሮ በምቾትና በድሎት በነበሩ ሰዓት ዞርም ብለው ያላዩትን ትላንት በረሃ ሳሉ አሹቁንም ጥሬውንም እየቋጠረ የደረሰ ልጁንም እየገበረ እዚህ ያደረሳቸውን የትግራይ ህዝብ መሸሸጊያ አድርገውት ቁጭ ብለዋል። የሰረቀ ጣታቸውን የገደለ ስብዕናቸውን እንዳይያዝ ሲነኩ ትግራይ ተነካ፣ ሲነቀፉ ትግራዋይ ተነቀፈ እያሉ ዛሬም ያንን ምስኪን ህዝብ ጥይት ማብረጃ ያደርጉት ይዘዋል። የትግራይ ህዝብ ሌላ የፖለቲካ ፓርቲ አማራጭ እንዳይኖረው እንኳ ህወሓትና የትግራይ ህዝብ አንድ ናቸው፣ ይለያያቸው አይል ይነጠላቸው ጉልበት የለም እያሉ ሲፎክሩ መታየታቸው እርግጥ ነው። ይህንን የተመለከቱት ህወሓትና የትግራይ ህዝብን በአንድ ላይ ማየት የተሳሳተ መሆኑን የኢትዮጵያ ፌዴራላዊ ኃይሎች ጥምረት ሊቀመንበር የሆኑት አቶ ደረጀ በቀለ የሚከተለውን ጽሑፍ አስፍረዋል። መቀሌ በነበሩበት ሰዓት የታዘቡትን ማለት ነው። ህወሓት አንድ ነን እንደሚለው ህወሓትና የትግራይ ህዝብ አንድ አይደሉም ይላሉ አቶ ደረጀ በቀለ። በተጨባጭ እንዳየሁት ይላሉ፣ በተጨባጭ እንዳየሁት የትግራይ ህዝብ መፈናፈኛ ስላጣ ዝም ብሏል። ህወሓት በከተማ ውስጥ እንጂ በገጠር የለም። ይህንንም ከመቀሌ እስከ ደደቢትና ዛላንበሳ ድረስ ተጉዤ ተመልክቻለሁ። ትግሬ ሁሉ የተጠቀመ፣ ትግሬ ሁሉ የህወሓት አባል የሆነ አድርጌ ሳይ የነበረበትን ሁኔታ አዝኝበታለሁ። እጅግ ተሳስቻለሁም። ይህንን ሂሴን እውጣለሁ። ደረጀ እንደሚሉት ከሆነ ህወሓት አንድ ነን እንደሚለው ህወሓትና የትግራይ ህዝብ በአንድ ላይ ማየት የተሳሳተ ነው። ቀደም ባለው ጊዜ እኔም ከህወሓት አመራሮች ትርክት ተነስቼ የትግራይ ህዝብና ህወሓት አንድ ናቸው ብዬ አስብ ነበር ያሉት እኚህ ግለሰብ አሁን ውስጡ ገብቼ እንዳየሁት ግን በጣም የተራራቁ ናቸው። የህዝቡ ኑሮ ከእጅ ወደ አፍ ሲሆን ጥቂት የህወሓት አመራሮች እነርሱን ተጠግተው ያሉ ግን በጣሙን ከህዝብ የራቀና ሊነጻጸር በማይችል የናጠጠ ኑሮ ውስጥ እንደሚኖሩ ተመልክቻለሁ ይላሉ። እኔም ትግሬ ሁሉ የተጠቀመ፣ ትግሬ ሁሉ የህወሓት አባል የሆነ አድርጌ ሳይ የነበረበት ሁኔታ የተሳሳተ መሆኑን አይቼ ታርሜያለሁ የሚሉት አቶ ደረጀ ይህንን ምስል ያስያዘኝ የህወሓት አሳሳች የሴራ ምስል መሆኑን በተግባር አረጋግጫለሁ ብለዋል። ህወሓት በከተማ ውስጥ እንጂ በገጠር የለም። ይህንንም ከመቀሌ እስከ ደደቢትና ዛላንበሳ ጨምሮ ሌሎችም የትግራይ ክልል ክፍሎችን ባስጎበኙኝ ወቅት ተመልክቼ ተገንዝቤያለሁ። በእነዚህ የክልል ዞኖችና ወረዳዎች በነበሩኝ ጉብኝቶች የተመለከትኩትና አንዳንዴም አማርኛ የሚናገሩ አማርኛ የሚችሉ ሰዎችን አነጋግሬ እንደተረዳሁት ህወሓት ከህዝቡ ጋር የለም። ምናልባት የተወሰነ ህዝብ ነው ከህወሓት ጋር ያለው። እሱም ቢሆን በቁጥር እጅግ በጣም ትንሽ ነው፣ ጥቂት ነው። ይህ የተወሰነ ህዝብ ደግሞ በመቀሌ ከተማና ዙሪያዋ ያሉ ጥቂት ሰዎችን የሚመለከት ሲሆን ሌላው ቀርቶ ወደ አድዋና አክሱም ስንሄድ እውነት ለመናገር ህዝቡ የሚያሳዝን ህዝብ ነው። ምክንያቱም ሰፊው የትግራይ ህዝብ አንደኛ በአሁን ጊዜ በዚህ ዘመን ለእግሩ እንኳ ጫማ የሌለው ህዝብ ነው። ልብስ በረከሰበት በዚህ ወቅት ልብስ እንኳን መልበስ ያልቻለ ህዝብ ነው። ይህ ደግሞ ጥቂት የህወሓት አመራሮችና አባላት ገንዘቡንም ለራሳቸው አገሩንም የራሳቸው አድርገው እንደያዙት የሚያሳይም እንደሆነም አመልክተዋል። በተጨባጭ እንዳየሁት የትግራይ ህዝብ መፈናፈኛ ስላጣ ዝም ብሏል። ለዚህ ደግሞ ወደ ዛላንበሳ በሄድኩበት ወቅት ያነጋገርኳቸው አንድ አዛውንት ያጫወቱኝ ትልቅ ነገር አብነት ነው። እኚህ አዛውንት እንዳጫወቱኝ እዚህ ተወልጄ ኖርኩ ነኝ አሉ። ነገር ግን ስርዓቱ ወይም የህወሓት አስተዳደር ለእኔም ሆነ ለአካባቢው ምንም ያደረገው ነገር ስለሌለ አብዛኛው በችግር ውስጥ ያለ፣ በእድሜ መግፋት ምክንያት ከቤት የማትወጣው ባለቤቴም ሆነች እኔም በቤተ ክርስቲያን እርዳታ ኑሯችንን እየገፋን የምንኖር ምስኪን ህዝቦች ነን ነበር ያሉኝ። በህወሓት አገዛዝ ምክንያትም በርካታ ወጣቶች ከሀገር ለመውጣትና ለመሰደድ ስለመብቃታቸውም ነው ያጫወቱኝ በማለት ያዩትንና የተመለከቱትንም ገልጸዋል። ምንም እንኳን ህወሓት ከትግራይ ህዝብ ጋር የአንድ ሳንቲም ሁለት ገጽታ ነን ቢልም እንዴት ተደርጎ ያሉ የአፈናና የረገጣ አገዛዝ የሰለቻቸው ወጣቶች ፈንቅል ሲሉ የመጣው ይምጣ በማለት ወደ አደባባይ ለተቃውሞ ወጥተዋል። ለፈንቅል የትግራይ ወጣቶች የቀረው የኢትዮጵያ ክፍል ህዝብ ደግሞ የሰጠው ድጋፍ ህወሓትን ክፉኛ አስደንግጦታል። የህዝብን ጥያቄ ለመደፍጠጥ የሚያስቡትን ህወሓቶችን ብቻ ሳይሆን የዲጂታል ወያኔና ከህወሓት መሪዎች ጋር የስልት ቁርኝት የፈጠሩ ትግሉን ጠልፈው ስልጣን ለማራዘም ለሚሞክሩትም ትልቅ ትምህርት የሚሰጥ ነው። የትግራይ ወጣቶች በህወሓት መንደርተኛ አመራሮች እየደረሰ ያለባቸውን ግፍ ተቃውሞ በአደባባይ መውጣታቸውን ተከትሎ ከሌላው ኢትዮጵያዊ የተሰጣቸው የሞራል ድጋፍ የህወሓት መሪዎችንና አባላትን እንዲሁም ደጋፊዎቻቸውን ማስደንገጡን በተለያዩ መንገዶች ማስተዋል ይቻላል። ህወሓት እኔ ከሌለው ያጠፋዋል የሚለው ለዓመታት የደከመበት ቅስቀሳና የትግራይ ህዝብን ነጥሎ ባሪያ አድርጎ ረግጦ መግዛት የሚያበቃበት ጉልህ ምልክት መታየት መጀመሩን ተከትሎ ክስ ትግራይ ትገነጠላለች፣ የፌዴራል መንግስት ለወረራ ተዘጋጅቷል የሚሉና ጠላቶቻችን ተባበሩ በሚል ግልጽ ጥላቻቸው ከማህበራዊ ሚዲያ እስከታች አደረጃጀት ድረስ ቅስቀሳ መጀመራቸው እየተስተዋለ ነው። ፈንቅል ተጋሩ በትግራይ ያልጠበቁትን የተቃውሞ ማዕበል ፈጥሯል። ወጣቶች ብቻ ሳይሆኑ ልጆቻቸውን ለትግል ገብረው የህወሓት መሪዎች በመንደርተኝነት አምቻ ጋብቻ ከሚዘርፉበት የጭቆና ስርዓት ምንም ያልተጠቀሙ የወረዳ ጥያቄውን ለማዳፈን የተሞከረውን በመቃወምና የአስቸኳይ ጊዜ አዋጁን ተገን አድርገው የፈጸሙትን ግድያ ያንገፈገፋቸው ባልተጠበቀ ሁኔታ በአደባባይ የትግል መሪዎቻቸውን ይፋ እስከማድረግ ደርሰዋል። የቀረው ትግሉን አፋፍሞ ህዝባዊ እምቢተኝነቱን የኮሮና ቫይረስ ስርጭትን ማህበራዊ ርቀት ጠብቆ እንዲካሄድና ጥያቄውን በስልት እንዳያዳፍኑት መፍራት ይገባል። የዲጂታል ወያኔና ከህወሓት መሪዎች ጋር የስልት ቁርኝት የፈጠሩ የሚያወሩት ጫጫታ በቀላሉ የህዝቡን ትግል የሚቀለብስም አይመስልም። ህወሓት ዛሬ ድረስ የዘለቀው የኃይል እርምጃ የበለጠ ትግሉን ያግለው እንደሁ እንጂ እንደማያዳክመው የመቀሌውን ወጣት ግድያ የተከተለውን መታዘብ ይቻላል። ጥያቄው የፈንቅል መሪዎች የህወሓት ግድያ ጉዳያቸው ስለገባ ፈንቅል ለመጣል ብቻ ሳይሆን ተቀናቃኞቹን በድርድርና ስምምነት ሽምግልናና የሐሰት ተስፋ እየሰጠ እንዴት እንደሚያጠፋ መገንዘብ ይገባቸዋል። የትግራይ ህዝብን በጠላት እንደተከበበ አድርገው ሲዘርፉት የኖሩት መሪዎች ለፈንቅል ተጋሩ የቀረው ወገን የሰጠው የሞራል ድጋፍ ማስደንገጡ ብዙ አያስገርምም። መቀሌ ላይ ወጣቱ አፓርታይድ ያለውን መንደር የገነቡ፣ ልጆቻቸውን ውጭ የሚያስተምሩ፣ ስልጣን በአንድ ጎጥ የበላይነት ተወስኖ እንዲቀር ሲሰሩ የነበሩ ይፈራናል ያሉት ወጣት ሲያስደነብራቸው ማየት ትልቅ እርምጃ ነው። ደርግ የለ፣ ሻዕቢያ የለ፣ አብይ የለ፣ አረብ የለ፣ ትምክተኛ ጽንፈኛ ቀርቶ ሺ ውንጀላ ቢደረድሩ ጥያቄው በፈንቅል የቀረቡ ሰባቱን የህዝቡን ጥያቄ ትመልሳላችሁ አትመልሱም የሚለው ነው። የህወሓት ባህሪ ደግሞ ይህንን አይፈቅድም። መፍትሄው በእርግጥም ፈንቅል ተጋሩ ስኬታማ ትግል መርቶ ዳር ማድረስ ብቻ ነው። የቀረው ወገን ይህንን የወገኖችን ህዝባዊ ጥያቄ መደገፍ፣ የህዝብን ጥያቄ ለመደፍጠጥ የሚያስቡትን ህወሓቶችን ብቻ ሳይሆን ትግሉን ጠልፈው ስልጣን ለማራዘም ለሚሞክሩ ትልቅ ትምህርት የሚሰጥ፣ የለውጡ እሳት ከትግራይ አልፎ ምሳሌ መሆን እንዲችል የፈንቅል ተጋሩ መሪዎች ትልቅ ኃላፊነት ነው። የቀሩትም ወጣቶች ባሉበት ሊደገፉ ይገባል። ፈንቅል ተጋሩ እስከ ድል ይደገፋል ለማለት እንወዳለን። ታዲያ አሁንም ያልሞት ባይ ትግሉን የተያያዘው ህወሓት የሞት ሞቱ ነፍስ ውጪ ነፍስ ግቢ ሌላ የማያዳግም እርምጃ ሊወስድ እንደሆነ እየተነገረ ይገኛል። የውስጥ አዋቂዎችም ሆኑ በትግራይ የሚገኙ ፖለቲከኞች እንደሚሉት ከሆነ ህወሓት ሌላ ሴራ ጎንጉኖ እሱን እንደ መጨረሻ እድል ሊጠቀመው ወስኗል። ህወሓት እንግዲህ የሚከተሉትን ሴራዎች በአንደኝነት የመፍትሄ ሀሳብ አድርጎ አስቀምጧል። ህወሓት አሁን ትግራይ ክልል ውስጥ ባለው መነሳሳት ስለደነገጠች በደህንነት ክፍሏ በኩል ዋና ዋና የሚባሉ የተቃዋሚ መሪዎችን የመግደል ሀሳብ ላይ ተወያይታለች። ፕላኑ እንዲህ ነው እንግዲህ፣ ተጽዕኖ ፈጣሪ የሚባሉ የህወሓት ተቃዋሚዎች መጀመሪያ ይለያሉ። የአብይ አህመድ መንግስት በሰብአዊ መብት ጥሰት ሰበብ የትግራይ ክልል መንግስትን በመወንጀል በክልላችን ጣልቃ ገብቶ ሊቆጣጠረን ስለፈለገ የህወሓት ተቃዋሚዎችን ለመግደል ፕላን አለው ተብሎ በሰፊው እንዲሰራጭ፣ እንዲነገርና እንዲጻፍ ይደረጋል። አብይ እኛን ለማስወንጀልና ለመከፋፈል ፈልጎ የእኛን ተቃዋሚዎች ለመግደል አቅዷል እየተባለ ፕሮፓጋንዳ መጀመሪያ በሰፊው እንዲሰራጭ ይሰራል። ህወሓት ተቃዋሚዎቿን ትገድላለች። ራሷ ገድላ ይኸው ያልነው አልቀረም፣ እኛን ለማስወንጀል አብይ አስገደላቸው ይባላል። ከዛ ህዝብን ለመቀስቀስና ተቃውሞን ለማስቆም ይረዳል። አቶ አብርሃ ደስታ እንደሚሉት ከሆነ ደግሞ እንዲህ ይላሉ። ይህንን በተመለከተ ከነሱ ያገኘሁት መረጃ በደህንነት ክፍሉ ተወያይተውበት ለበላይ አካል ተልኳል፣ ተስማምተውበታል። ይህ ሀሳብ ጸንቷል፣ ሊተገብሩት ወስነዋል። ከትግራይ ክልል እንደወጣም ተነግሮኛል፣ ግን አልወጣም። ህወሓት አብርሃ ደስታ በሌላ አካል ሊገደል ይችላል ብላ ካሰበች ጋርድ ቀጥራ ትጠብቀኝ፣ ካልሆነ ግን ከህወሓት ውጪ ማንም አይገድለኝም። ይህ ደግሞ የነሱ ሴራ ነው ይላል አብርሃ ደስታ። ክብራትና ክብራት፣ ህወሓት ይህንን ሴራ አታድርግም ማለት አንችልም። ይህንን በተመለከተ የሐውዜኑን ጭፍጨፋ ማሰብና ማስተዋል በቂ ይመስለናል። አብራችሁን ስለቆያችሁ ከልብ አድርገን እናመሰግናለን። መንጎል ቲዩብን like፣ share፣ subscribe ያድርጉ።